Социализма.
ይህ ኢትዮስኮፕ ነው። በዛሬው የኢትዮስኮፕ ትንተናችን የዓለምን ኢኮኖሚ የፈተነውና አውሮፓን ያመሰቃቀለው የሩሲያና የዩክሬን ጦርነትን አጠቃላይ ገጽታ የምናይ ይሆናል። እስከ ትንታኔያችን ፍጻሜ ከኛ ጋር ትሆኑ ዘንድ በማክበር እንጠይቃለን። በህዳር 1917 ዓመተ ምህረት ሩሲያን ለ3 ክፍለ ዘመናት እየተፈራረቁ የመሯት የሮማኖቭ ንጉሳዊ ስርወ መንግስት ቤተሰቦች የገዢነት ዘመን አበቃ። በቭላድሚር ሌኒን የሚመራው አክራሪው ሶሻሊስት ፓርቲ ቦልሼቪክ በትረ ስልጣኑን ተረከበ። የገዢነት ስልጣኑን የተረከቡት ቦልሼቪኮች በዓለም የመጀመሪያ የሆነውን የኮሚኒስት መንግስት በሩሲያ አቋቋሙ። አብዮተኛው የቦልሼቪክ መንግስት ብዙም ሳይቆይ ሩሲያውያን ወደ እርስ በርስ ጦርነት ገቡ። ቀይና ነጭ ጦር ተብለው የሚጠሩ አንጃዎች ጎራ ለይተው ደም አፋሳሽ ፍልሚያ አደረጉ። ቀዩ ጦር የቭላድሚር ሌኒንን ቦልሼቪክ መንግስት የሚወክል ሲሆን፣ ነጩ ጦር ደግሞ የንጉሳዊ ስርዓቱ ጠበቃ ሆኖ ቀረበ። በመጨረሻም ቦልሼቪኮች አሸናፊ ሆነው ወጡ። በ1923 ዓመተ ምህረት የሌኒን ቀዩ ጦር ድል ማግኘቱን ተከትሎ ሶቪየት ህብረት ተመሰረተ። ሶቪየት ህብረት በሩሲያ የበላይነት የሚመራውና 15 የራስ ገዝ አስተዳደሮችን አቅፎ ከዓለማችን እጅግ ሀያላንና ተደማጭነት ካላቸው መንግስታት አንዱ ሆኖ ወጣ። ህብረቱ ዩክሬን፣ ጆርጂያ፣ ቤላሩስ፣ ኡዝቤኪስታን፣ አርሜኒያ፣ አዘርባይጃን፣ ካዛኪስታን፣ ኪርጊስታን፣ ሞልዶቫ፣ ቱርክሜኒስታን፣ ታጂኪስታን፣ ላቲቪያ፣ ሉቴኒያና ኢስቶኒያን ያቀፈ ነበር። ሶቪየት ህብረት ከ290 ሚሊዮን በላይ ህዝብ የነበረውና ከ100 በላይ ብሔር ብሔረሰቦችን ያቀፈ ነበር። ሁኔታው ህብረቱን በዓለም እንደ ሀያል መንግስት ያስቆጠረና በቀዝቃዛው ጦርነት ከአሜሪካ ጋር ተቀናቃኝነታቸውን ጎልቶ የታየበት ጊዜም ነበር። በወቅቱ ሶቪየት ህብረት በ10 ሺዎች የሚቆጠሩ የኒውክሌር ጦር መሳሪያዎች ባለቤትና በምስራቅ አውሮፓ እንደ ዋርሶ ያለ ተጽዕኖ ፈጣሪ ጥምረትን ጭምር መስርቷል። በ1948 ዓ.ም. ሶቪየት ህብረት በሁለተኛው የዓለም ጦርነት ወቅት ከናዚ ጀርመን ቁጥጥር ነፃ በወጡ የምስራቅ አውሮፓ ሀገራት የኮሚኒስት ስርዓት ማህበር ደጋፊ መንግስታትን ዘረጋ። ሆኖም አሜሪካና እንግሊዝ ኮሚኒዝም ወደ ምዕራብ አውሮፓና ወደ ሌላው የዓለም ክፍል መስፋፋት አላስደሰታቸውም ነበር። ነገሮች በዚህ ሁኔታ እያሉ በ1949 ዓ.ም አሜሪካ፣ ካናዳና የአውሮፓ አጋሮቻቸው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን መሰረቱ። የምዕራቡ ዓለም አገሮች የመሰረቱት ጥምረት በሶቪየት ህብረትና በተባባሪዎቻቸው በጎ ምልከታ አልተሰጠውም። በአንጻሩ ለኔቶ ምላሽ ይሆን ዘንድ በ1955 ዓ.ም ሶቪየት ህብረት የዋርሶ ስምምነት የተባለ ጥምረትን አጠናክራለች። በቀዝቃዛው ጦርነት ወቅት የሀያላን የበላይነት ሽኩቻ በፖለቲካ፣ በኢኮኖሚና በፕሮፓጋንዳ ግንባሮች በምስራቅና በምዕራቡ ዓለም መካከል ጠንክሮ ይካሄድ ነበር። በመጨረሻም በሁለተኛው የዓለም ጦርነት ማብቂያ አካባቢ የተጀመሩትና በቀዝቃዛው ጦርነት የጠነከሩት ውስጣዊና ውጫዊ ችግሮች በ1991 ሶቪየት ህብረትን ለውድቀት ዳርጓታል። የጆሴፍ ስታሊን አስተዳደርም ሶቪየት ህብረትን በመበተን ሂደት ውስጥ ትልቅ ድርሻም ነበረው። ህብረቱ በ1991 ዓ.ም በህዝበ ውሳኔ እንዲፈርስ ተደረገ። በ1993 ዓ.ም ሩሲያ በፌዴሬሽንነት ተዋቀረች። ከዛ ወዲህ የሩሲያና የምዕራቡ ዓለም ግንኙነትም የሰመረ ሊሆን አልቻለም። የሶቪየት ህብረት ከመፍረሱ ቀደም ብሎ ዩክሬን በ1991 ዓ.ም ራሷን የቻለች ነጻ ሀገር መሆኗን አወጀች። ይህን ውሳኔ ተከትሎ በሩሲያና ዩክሬን መካከል አለመግባባቶች ቢፈጠሩም ጠንከር ያለ አለመግባባት ጎልቶ የመታየት የጀመረው ግን እንደ አውሮፓውያን አቆጣጠር በ2014 ገደማ ነው። በወቅቱ በዩክሬን የተነሳው የብርቱካናማ አብዮት ዋናው የአገሪቱ አለመግባባት መንስኤ እንደሆነም በስፋት ይጠቀሳል። የአብዮቱ መነሻ ከሞስኮ ድጋፍ እንደነበራቸው የሚነገርላቸው የወቅቱ የዩክሬን ፕሬዝዳንት ቪክቶር ያኑኮቪች ከአውሮፓ ህብረት ጋር የነበራቸውን የንግድ ስምምነት ለመሻር ያሳለፉት ውሳኔ ህዝባዊ አመፅ እንዲቀሰቀስ ማድረጉ ነው። በመጨረሻም ፕሬዝዳንቱ በ2014 ዓ.ም ከስልጣናቸው እንዲወገዱና አፍቃሪ ምዕራባዊ የሆነ መንግስት በዩክሬን እንዲመጣ ምክንያት ሆነ። ብርቱካናማ አብዮት በምዕራባውያን ፍላጎት አቅጣጫ መመራቱ የተንጸባረቀበትና በሞስኮና በኪየቭ መካከል ውጥረቱ እንዲባባስ ያደረገ ነበር። በዩክሬን አፍቃሪ ምዕራባዊ መንግስት መምጣት ያሳስባቸው የሩሲያው ፕሬዝዳንት ቭላዲሚር ፑቲን አሜሪካና የአውሮፓ ህብረትን የፋሺስት መፈንቅለ መንግስት አድርገዋል ሲሉ ከሷል። ከዚህም አልፎ ሩሲያ ከዩክሬን ግዛቶች መካከል አንዷ የሆነችውን ክሬሚያን ወደ ሩሲያ እንድትካለል አደረጉ። በሩሲያ በኩል የተወሰደውን እርምጃ በሩሲያና በዩክሬን መካከል የነበረውን ግንኙነት የበለጠ ከማሻከሩ አልፎ ከምዕራባውያን ጋር ትንቅንቁ ጠንክሮ ቀጠለ።
አሜሪካና የአውሮፓ ህብረት በሩሲያ ላይ ማዕቀቦችን ቢያስከትሉም ሩሲያ ክሬሚያን በመያዝ በጥቁር ባህር የባህር ኃይል ጣቢያን ሙሉ በሙሉ መቆጣጠር ቻለች። ቀጥሎም በምስራቃዊ ዩክሬን ዶንባስ ግዛት ውስጥ ያሉ ሁለት ራስ ገዞች በሩሲያ እንደሚደገፉ ፍንጭ ሰጡ። እነዚህ በሩሲያ የሚደገፉትና በምስራቃዊ ዩክሬን የሚገኙት የዶንባስክ ህዝቦች ሪፐብሊክ እና የሉሃንስክ ህዝቦች ሪፐብሊክ አካባቢውን ለመቆጣጠር ከመንግስት ጦር ጋር ግጭት ውስጥ ገቡ። በእንቅርት ላይ ጆሮ ደግፍ እንዲሉ እነዚህ ክስተቶች በሩሲያና በዩክሬን መካከል ጦርነት እንዲነግስ የመጀመሪያው ምልክት ሆኑ። ባለፉት ጥቂት ዓመታት ደግሞ ዩክሬን ያቀረበችው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባልነት ጉዳይ ለሩሲያ ትልቅ የራስ ምታት ሆኖ ቆይቷል። ሩሲያ የዩክሬን የኔቶ አባል መሆን ለጥቃት ያጋልጠኛል ስትል ስጋቷን ከፍ አድርጋ ገለጸች። በመጨረሻም ሩሲያ ሕግ ማስከበር ባለችው ዘመቻ የካቲት 24 ቀን 2022 ዓ.ም ወደ ዩክሬን ድንበር ዘልቃ ጥቃት ፈጸመች። በሁለቱ ሀገሮች መካከል የተፈጠረው መቃቃር ድንበር ተሻግሮ አሜሪካና የተቀሩትን ምዕራባውያን ሀገራት ከዩክሬን ጎን ተሰልፈው ሩሲያን እንዲያወግዙ አድርጓቸዋል። የተባበሩት መንግስታትን ጨምሮ ምዕራባውያን ስፍር ቁጥር የሌላቸው ማዕቀቦችን ሩሲያ ላይ አዝንበዋል። የጦርነቱ ተጽዕኖ በትር ግን ከማዕቀብ ጣዮቹ ሀያላን እስከ ድሃዎቹ የአፍሪካ ሀገራት ማረፉ አልቀረም። በዓለም ገበያ ከሚሸጠው ስንዴ 30% ድርሻ ያላቸው ዩክሬንና ሩሲያ ናቸው። ሁለቱ ሀገራት በበቆሎና የሱፍ አበባ ዘይት ግብይት ሚናቸው የላቀ በመሆኑ አሁን ለሚታየው የዋጋ ግሽበት ድርሻቸው ትልቅ እንደሆነ አይካድም። ስንዴና መሰል የእህል አይነቶች ዋጋ ማሻቀብ የምግብ ዋጋ መረጋጋትን እያወከ ይገኛል። ዳፋው ለዓለም አቀፍ ተቋማትም ተርፏል። የዓለም የምግብ ፕሮግራም ዋና ዳይሬክተር ዴቪድ ቢስሌይ ጦርነቱ የሁለቱ ሀገራት ቀውስ ብቻ አይደለም፣ ቀውሱ በምግብ ሸቀጦች የአቅርቦት ሰንሰለትና ዋጋ ላይ ተጽዕኖ ያሳድራል ብሏል። ከጦርነቱ በፊት የዓለም የምግብ ፕሮግራም ከሚያስፈልገው ስንዴ 50 በመቶውን ከዩክሬን ይሸምት እንደነበርም አንስቷል። በተከሰተው ቀውስ የታየው የዋጋ ጭማሪ ድርጅቱን በወር ከ60 እስከ 75 ሚሊዮን ዶላር ተጨማሪ ወጪ እንዳስወጣ አስታውቋል። በጦርነቱ ምክንያት በዓለም ላይ የተከሰተው የምግብና ነዳጅ ዋጋ መጨመር በአንዳንድ ሀገራት ላይ አለመረጋጋት እንዳስከተለ ሲነገር፣ በተለይም ከሰሃራ በታች ባሉ የአፍሪካ ሀገራት፣ ደቡብ አሜሪካ፣ መካከለኛው ኤስያና መካከለኛው ምስራቅ የዚህ ስጋት ሰለባ ናቸው። በአጠቃላይ ሀገራቱ የገቡበት ጦርነት የዓለምን ኢኮኖሚና ጂኦፖለቲካ በእጅጉ የፈተነው ሲሆን የነዳጅ አቅርቦት ሰንሰለት አቅጣጫና የሸቀጦች አቅርቦት ትስስር እንዲለወጥም ምክንያት ሆኗል። ይህም ዓለም አቀፍ የጂኦፖለቲካ ትኩሳትን በመፍጠር ኢኮኖሚውን ወደ ማሽመድመዱ እንዳያደርሰው ተሰግቷል። የችግሩ ነበልባል የጦርነቱ ቀዳሚ ገፈት ቀማሽ የሆነችውን ዩክሬንን ከሁሉ በፊት ቢገርፋትም በሩሲያ ላይ የተጣለው የፋይናንስ ማዕቀብ የገንዘብ ዝውውሩንና ንግዱን በመጉዳት የሸቀጦች ዋጋ እንዲያሻቅብ ምክንያት ሆኗል። በተለይ ደግሞ በኢኮኖሚ ጠንካራ በሆነችው ሩሲያ መገበያያ ገንዘብ ሩብል ላይ የተከሰተው የዋጋ ማሽቆልቆል በሀገሪቱ ግሽበትን አስከትሏል። የአውሮፓ ሀገራትማ ከፍተኛ የሆነ የዋጋ ግሽበት እያስመዘገቡ ነው። ሀገራቱ ባለፉት 3 አስርት ዓመታት ውስጥ አይተውት የማያውቁትን የዋጋ ግሽበት ነው ያስመዘገቡት። ከጥቂት ሳምንታት በፊት በዩሮዞን ሀገራት በ30ና 40 ዓመታት ታይቶ የማይታወቅ የዋጋ ግሽበት መመዝገቡም አይዘነጋም። ለዚህ የዋጋ ግሽበት መባባስ ዛሬም ድረስ መፍትሄ ያልተገኘለትና ዓለምን ጠቅላላ ያናጋው የሩሲያና የዩክሬን ጦርነት ዋናው ምክንያት ነው። በቼክ በሚያዝያ ወር ዓመታዊ የዋጋ ግሽበት 14.2 ሆኖ የተመዘገበ ሲሆን ይህም ከ1993 ወዲህ ከፍተኛው የዋጋ ግሽበት ነው። እንዲሁ በዴንማርክ ዓመታዊ የዋጋ ግሽበት በሚያዝያ ወር ወደ 6.7% የጨመረ ሲሆን ይህም ከ1984 ወዲህ ከፍተኛው የዋጋ ግሽበት ነው። በግሪክ በሚያዝያ ወር 10.2% ዓመታዊ የዋጋ ግሽበት ተመዝግቧል። ይህም ከ1995 ወዲህ ከፍተኛው ነው። ሩሲያ ለአውሮፓ ሀገራት የምታቀርበው ነዳጅ መጠኑ ከፍተኛ በመሆኑ የተፈጠረው መስተጓጎል በርካታ ሀገራትን ፈተና ላይ ጥሏቸዋል። አሁን ላይ የምስራቅ አውሮፓ ሀገራት የፋይናንስ ወጪያቸው እያሻቀበ የመጣ ሲሆን በተጨማሪም በስደተኞች በመጥለቅለቃቸው ያልተገባ ጫና አድርጎባቸዋል። ከዩክሬን የተሰደዱ በሚሊዮን የሚቆጠሩ ስደተኞች የተጠለሉትም በእነዚህ ሀገራት ውስጥ መሆኑ በራሱ ኢኮኖሚያቸውን ፈትኖታል። የአውሮፓ ሀገራት ጦርነቱን ተከትሎ ለነዳጅ፣ ለደህንነትና ለመከላከያ የሚያወጡት ገንዘብ በመጨመሩ በዓመታዊ በጀታቸው ላይ ጫና አሳድሮባቸዋል። በተጨማሪም በርካታ ሀገራት የሩሲያን ሀብት ለማገድ የጀመሩት እንቅስቃሴ በማገገም ላይ የሚገኘውን የዓለም ገበያ የሚጎዳው ሲሆን ባለሀብቶችም ሀብታቸውን ከማፍሰስ እንዲቆጠቡ አድርጓቸዋል። በተመሳሳይ በርካታ የአውሮፓ ባንኮች ከሩሲያ ጋር ጥብቅ ግንኙነት ያላቸው በመሆኑ ውጥረቱ በቀጣይ ግንኙነታቸው ላይ መጥፎ ጥላ አሳርፏል።
ችግሩ በደሃ አገሮች ላይ ብቻ ሳይሆን ከፍተኛ ማዕቀብ በሩሲያ ላይ እንዲጣል ምዕራባውያን አገሮችን በምታስተባብረው አሜሪካም እየተስተዋለ ይገኛል። አሜሪካ ከሁለት ሀገራት ጋር ያላት ትስስር እዚህ ግባ የሚባል አለመሆኑን ተከትሎ ጫናው በቀጥታ ባይነካትም አሁን ላይ የተመዘገበው የዋጋ ግሽበት ከ40 ዓመት በኋላ ከፍተኛው ሆኗል። ኒውዮርክ ፖስት የኢኮኖሚ ባለሙያውን መሐመድ አልኢሪያን ጠቅሶ እንደዘገበው በአሜሪካ የዋጋ ግሽበት በበጋው በ3 እጥፍ የሚያድግ ሲሆን ይህም በአሜሪካውያን ላይ የገንዘብ ቀውስን ያስከትላል ብሏል። ጦርነቶቹ በዕቃዎች ዋጋ አቅርቦት ሰንሰለትና በመጓጓዣ ላይ የሚያሳርፈውን መስተጓገል ተከትሎ የሚከሰተውን የኑሮ ውድነት አሜሪካውያን የሚሰማቸው በበጋው ወቅት ላይ ነው ይላሉ። የግምጃ ቤት ሴክሬታሪዋ በበኩላቸው የሩሲያና ዩክሬን ጦርነት በዓለም ከፍተኛ ውጥንቅጥ በመፍጠር ኢኮኖሚውን ይጎዳል፣ በአጠቃላይ በአሜሪካም የዋጋ ግሽበትን ያባብሳል ብለዋል። በመካከለኛው ምስራቅና ሰሜን አፍሪካ ላይ ያሳደረው ጫናስ ምንድን ነው የሚለውን እንይ። በእነዚህ አካባቢዎች ከፍተኛ የምግብና የነዳጅ ዋጋ ጭማሪ መከሰቱ ሕዝባቸውን ፈተና ላይ እንደሚጥለው የማያጠያይቅ ሲሆን ጠበቅ ያለው ዓለም አቀፍ የፋይናንስ ዝውውር ተጨማሪ ፈተና እንደሆነባቸውም እየታየ ነው። ግብፅ፣ ሞሮኮና ቱኒዚያ የገበያዎቻቸውን ፍላጎት ለማሟላት ከሩሲያና ከዩክሬን በሚሸምቱ ጥራጥሬ ላይ ጥገኛ ናቸው። ግብፅ ከዓለም ገበያ ከምትሸምተው ጥራጥሬ 60% ከሩሲያና ዩክሬን የሚገዛ ነው። ይህ በቱኒዚያ 46%፣ ሞሮኮ ደግሞ 17% ይደርሳል። የኢኮኖሚ ተንታኟ ካሊ ዴቪስ ግብፅ፣ ሞሮኮና ቱኒዚያ ከሩሲያና ዩክሬን በሚያስገቡት ጥራጥሬ ላይ ጥገኛ ናቸው። በአሁኑ ወቅት የሀገራቸውን የጥራጥሬ ፍላጎት ለማሟላት የሚያስፈልጋቸውን ምርት ለማግኘት ትግል በማድረግ ላይ ይገኛሉ። በዚህ ምክንያት ዳቦን ጨምሮ የሚያስፈልጋቸውን የምግብ አይነቶች ለማሟላት እጥረት ሊገጥማቸው ይችላል ሲሉ ይናገራሉ። ስንዴም በብዛት ከዩክሬንና ሩሲያ የምታስገባው ግብፅ በዳቦ ዋጋ ውድነት እየተሸበረች ሲሆን አልጄሪያም በዋጋ ንረቱ ቀዳሚ ተፈታኝ ሆናለች። ለምሳሌ ግብፅ 80% የሚሆነውን የስንዴ ፍጆታዋን ከሩሲያና ዩክሬን የምታስገባ መሆኗን ተከትሎ ችግሮች እየፈተኗት ነው። የቱሪስት መዳረሻዎቿም ጎብኚዎች በመቀነሳቸው ከፍተኛ የሚባል ገቢ እያሳጣት ነው። የዋጋ ግሽበትና የመንግስት ወጪ መናር ደካማ የሆነውን የሀገሪቱን ዓመታዊ እቅድ ያስተጓጉለዋል። ግብፅ የዳቦ ድጎማ በማቆሟ በርካታ ተቃውሞዎች መነሳታቸው የሚታወስ ሲሆን የአሁኑ ቀውስ ታክሎበት ሀገሪቱን ፈተና ውስጥ ከቷታል። በሞሮኮም የነዳጅ ዋጋ መጨመርን በመቃወም የሀገሪቱ ሰላማዊ ሰዎች አደባባይ ወጥቷል። የሩሲያና ዩክሬን ግጭት በአገሪቱ ያሉትን ቀውሶች በማባባስ ፖለቲካዊ አደጋ ያስከትላል በማለት ተንታኞች ስጋታቸውን ያስቀምጣሉ። በተጨማሪም በዓለም ላይ የተከሰተውን አስከፊ የፋይናንስ ቀውስ የካፒታል ፍላጎቱን በመገደብ ሀገራቱ ብድር የሚያገኙበትን ቀዳዳ በመዝጋት የፋይናንስ ፍላጎታቸውን የናረ እንዲሆን ያስገድዳቸዋል። የዋጋ ማሻቀብ በተለይ የማህበራዊ ደህንነት ማበረታቻ ወይም safety net ደካማ የሆነባቸውንና ጥቂት የስራ ዕድል የሚፈጥሩና በህዝብ ዘንድ ተቀባይነት የሌላቸውን መንግስታት ለከፍተኛ አለመረጋጋትና ማህበራዊ ቀውስ ሊዳርጋቸው እንደሚችልም ይገመታል። ከሰሃራ በታች ያሉ የአፍሪካ ሀገራት። አካባቢው የኮቪድ ወረርሽኝ ካደረሰበት ተጽዕኖ ቀስ በቀስ እያገገመ ባለበት ወቅት ይህ ቀውስ መከሰቱ በእሳት ላይ ጭድ ሆኖበታል። በርካታ የአካባቢው ሀገራት በውስጥ ግጭት የሚታመሱ መሆናቸውን ተከትሎ በሩሲያና ዩክሬን መካከል የተፈጠረው ግጭት የነዳጅና የምግብን ዋጋ በከፍተኛ መጠን በማናር ጉዳት ላይ ጥሏቸዋል። በግጭቱም የአንዳንድ ሀገራት የጀርባ አጥንት የሆነው ቱሪዝም ክፉኛ የተጎዳ ሲሆን ዓለም አቀፉን ገበያ ሰብረው በመግባት ለመወዳደር አዳጋች ሆኖባቸዋል። በርካታ የአካባቢው ሀገራት የደረሰባቸውን ቀውስ የሚከላከሉበት ፖሊሲ የሌላቸው በመሆኑ የተጋረጠባቸውን ስጋት ለመቀልበስ አቅም አጥተዋል። ይህ ደግሞ ማህበራዊና ኢኮኖሚያዊ ጫናዎችን በማሳደር የመንግስትን የዕዳ ጫና ከፍ በማድረግ ከኮቪድ ወረርሽኝ ያላገገመውን ኢኮኖሚ በሚሊዮን የሚቆጠሩ ዜጎችን ለተጨማሪ መከራ ይዳርጋቸዋል። በማይታመን መጠን ጭማሪ ያሳየው የስንዴ ዋጋ አፍሪካን እየፈተነ ሲሆን የነዳጅ ዋጋ ማሻቀቡን ተከትሎ የህዝቡ ኑሮ ከድጡ ወደ ማጡ እየወረደ መሆኑን አመላካቾች እያሳዩ መጥተዋል። በኢትዮጵያም ከ200% በላይ ጭማሪ ያሳየው የማዳበሪያ ዋጋ 4800 ብር መድረሱ በግብርናው ዘርፍ ምርታማነት ላይ የሚያሳድረው ተጽዕኖ ከፍተኛ በመሆኑ በቀጣይ የዋጋ ንረቱን እንዳያባብስ ተሰግቷል። የምግብና የነዳጅ ዋጋ ማሻቀብ አካባቢውን እያመሰው ሲሆን ሌሎች ተጨማሪ ምክንያቶች ታክለውበት ቀጠናው ስጋት ላይ ወድቋል። ከፍተኛ ጭማሪ ያሳየው የሸቀጦች ዋጋ ላቲን አሜሪካንና የካሪቢያን ሀገራትን ለከፍተኛ የዋጋ ግሽበት የዳረጋቸው ሲሆን ወቅታዊ ግሽበቱ ከ8% ማለፉ አሳሳቢ ሆኗል። ብራዚል፣ ሜክሲኮ፣ ቺሊ፣ ኮሎምቢያና ፔሩ ጉዳት ያረፈባቸው ቀዳሚ ሀገራት ናቸው። የእድገት ግስጋሴያቸው መገታቱና የሸቀጦችና የነዳጅ ዋጋ መናሩ መካከለኛው አሜሪካንና የካሪቢያን ሀገራትን አስመጪዎች ፈትኗቸዋል። በአንጻሩ ዘይት፣ መዳብ፣ ብረትና የሰብል ምርቶችን የሚልኩ ሀገራት በመጠኑም ቢሆን ጫናውን ለመቋቋም አቅም ሆኗቸዋል። የደረሰባቸው የገንዘብ ቀውስ መጠነኛ ቢሆንም ጦርነቱም ተፋፍሞ በመቀጠሉ ግን እጅግ የገፈት ቀማሹ እየሆኑ ይገኛል። የእስያና ፓሲፊክ ሀገራት። እነዚህ ሀገራት ከሩሲያ ጋር ያላቸው ግንኙነት የተገደበ በመሆኑ ጫናው በቀጥታ እንዳይነካቸው ቢያደርጋቸውም በአውሮፓና በዓለም ኢኮኖሚ ላይ ያለው እድገት መቀዛቀዝ ከፍተኛ ምርት የሚልኩ ሀገራትን መጉዳቱ አይቀርም። በግጭቱ መጠነ ሰፊ ጉዳት እየደረሰባቸው ከሚገኙ የእስያ ሀገራት መካከል በከፍተኛ መጠን ነዳጅ ወደ ሀገራቸው የሚያስገቡት ህንድና የተወሰኑ የፓሲፊክ ደሴቶች ይጠቀሳሉ። በተለይም በሩሲያ ጎብኚዎች የሚዘወተሩ የቱሪስት መዳረሻ ያላቸው ሀገራት ቀውሱ ፈትኗቸዋል። ቻይና በቀጥታ የሚደርስባት ጉዳት ባይኖርም የሸቀጦች ዋጋ መናርና የፍላጎት መቀዛቀዝ ፈተና ሊሆንባት ይችላል። ጃፓንና ኮሪያም የሚደርስባቸው ጫና እዚህ ግባ የሚባል ባይሆንም አሁን ላይ በነዳጅ ዋጋ ላይ የሚያደርጉት ድጎማ መጨመሩ ቀውሱን ያለ ስጋት እንዲያልፉ ሊያደርጋቸው ይችላል። ከፍተኛ የሆነው የነዳጅ ዋጋ ጭማሪ ህንድን ለከፍተኛ የዋጋ ግሽበት ዳርጓታል። በኤስያ ያለው የምግብ ዋጋ ጫና በሀገር ውስጥ አምራቾች ምርት መሸፈኑ ስጋቱን ያቀለለው ሲሆን በተለይም ሀገራቱ የሩዝ ተጠቃሚ መሆናቸው ከስንዴ ጥገኝነት አላቋቸዋል። ነገር ግን የምግብ ዋጋ መናርና የነዳጅ ዋጋ መናር የሸቀጦችን ዋጋ ሊያንረው ይችላል። ይህን ለመከላከል የሚያደርጉትን ድጎማ እንዲሁም በነዳጅ ምግብና ማዳበሪያ መሸጫ ዋጋ ላይ ጣራ ማስቀመጣቸው ቅጽበታዊ የሆነውን ጫና ለመቋቋም ያግዛቸዋል። ብዙዎች ጦርነት መቼ እንደሚጀመር እንጂ መቼና እንዴት እንደሚጠናቀቅ አይታወቅም ይላሉ። ዓለምን እያጋጠመ ላለው የኢኮኖሚ መንገዳገድ ዋነኛው መውጫ መንገድ የጦርነቱ መቋጨት ቢሆንም መቼ የሚለው ግን ዛሬም መልስ የለውም። በመሆኑም አገሮች የራሳቸውን ስልት እየቀየሱ የሚደርስባቸውን ጫና ለማቃለል እየተጉ ነው። ኢትዮጵያም ከጦርነቱ ቀጠና በሺህ ማይሎች ብትርቅም ቀውሱ ከሚያስከትለው ኢኮኖሚያዊ ጫና ማምለጥ አልቻለችም፣ አትችልምም። የተጽዕኖውን በትር ለመቋቋም የሚያስችል ስልት ቀይሶ መስራት ግን ትክክለኛው መውጫ መንገድ ይሆናል። ኦክስፎርድ ኢኮኖሚክስ በተባለ ተቋም ተንታኝ የሆኑት ካሊ ዴቪስ ከውጭ በሚያስገቡት ስንዴ ዜጎቻቸውን የሚመግቡት አገሮች የግዢ ስንዴ ላይ ያለውን ጥገኝነት በቀላሉ ማየት የለባቸውም። በዚህ ረገድ ኢትዮጵያ ቀደም ብላ የጀመረችው የበጋ መስኖ ስንዴ ልማት በከፍተኛ ደረጃ እየጠቀማት ይገኛል። ይህንንም አጠናክሮና አስፍቶ መምራትና መስራት ይሻል። መሰረታዊ የሆነ የአኗኗር ባህሪ ለውጥ ማምጣት ሌላኛው ወሳኝ ጉዳይ ነው። ቀዳሚ የሆነውን የምግብ ዋስትና ጥያቄ መመለስ የሚቻለው የአስተሳሰብና የተግባር ለውጥ በማምጣት ነው። በምግብ ዙሪያ እየሰሩ ያሉ በርካታ ድርጅቶች ከሚያነሷቸው ሀሳቦች መካከል ዋነኛው ምግብን በተመለከተ የተራራቀውን የሰዎች አመለካከት መቀየርና ወቅቱን መሰረት ያደረገ የአመጋገብ ስርዓቶችን ይበልጥ ማስተዋወቅ የሚጠቀሱ ሲሆን ስንዴ፣ ሩዝ፣ በቆሎና ማሽላ ላይ ብቻ ትኩረት ያደረጉ የአመጋገብ ባህሎች በሀገራት መሪዎችና በሚመለከታቸው አካላት ብሎም በዜጎች ጥረት መስተካከል ይኖርባቸዋል። ጊዜው የፈጠራቸውን መልካም እድሎች በአግባቡ መጠቀምም ተገቢ ይሆናል። ይህ እውን የሚሆነው ግን የሚታየውን የገበያ ጉድለት በቅጡ መጠቀም ከተቻለ ብቻ ነው። በዚህ ረገድ ኢትዮጵያ ከውጭ ከምትሸምታቸውና ዋጋቸው በዓለም አቀፍ ገበያ የሚወሰን ሸቀጦች ላይ ያላትን ጥገኝነት ለመቀነስ በርትታ መስራት ይገባታል። የወጪ ንግድ አማራጮቿን በማስፋትም የገበያ አማራጮችን በአግባቡ መጠቀም ወሳኝነት አለው። የሆነ ሆኖ ሁለቱ ሀገራት የገቡበት ይህ ጦርነት መውጫው ጠፍቶባቸው አሁንም እየተፋፋመ ቀጥሏል። በትላንትናው ዕለትም ዩክሬን አሜሪካ ሰራሽ በሆኑ ሚሳይሎች ሩሲያን እንድትመታ በባይደን አስተዳደር መፈቀዱም ሌላ ውጥረት አስከትሏል። እነዚህ ጦርነቶችም እየተፋፋሙ እየሄዱ ሀገራትም እየተጎዱ የዓለም ኢኮኖሚም እየተሽመደመደ ጫናዎችም እየበረቱ የምግብ እጥረትና የዋጋ ግሽበትም በተለይ በድህነት የሚማቅቁ ሀገራትን እጅግ የሚፈትን ይሆናል። የጦርነቱ ማብቂያ መቼ ይሆን? አብረን የምናየው ይሆናል። የተከበራችሁ የኢትዮስኮፕ ታዳሚያን፣ ለዛሬ ያሰናዳንላችሁ ትንታኔ ይህን ይመስል ነበር። ዘገባዎቻችን እንዲሁም ትንታኔዎቻችን በተከታታይ ወደ እናንተ እንዲደርሱ subscribe፣ like እና comment ማድረጋችሁን እንዳትረሱ እያልን አበቃን። ቸር እንሰንብት።